ከዕለታት በአንድ ቀን አንድ በዕድሜ የገፉ ሰውዬ ሶስት ወንድ ልጆቻቸውን ጠሯቸውና እንዲህ አሏቸው። ልጆቼ፣ አሁን አርጅቻለሁ። እንደምታዩት ብዙ መንቀሳቀስ አልችልም። አሁን ያሉኝን ሁሉ ለእናንተ መስጠት አለብኝ። በእርግጥ ብዙ የምሰጣችሁ የማወርሳችሁ ሀብት የለኝም አሏቸው። ከዚያም ለመጀመሪያ ልጃቸው ለሆነው ዳሎል ቤታቸውን፣ ለሁለተኛ ልጃቸው ለዳሉቾ የሚወዱትን አህያ፣ እንዲሁም ለሶስተኛና ለመጨረሻ ልጃቸው ለዱቼ ድመታቸውን ተናዘዙላቸው። ዱቼ ድመት ብቻ ስለተሰጠው በጣም አዘነ፣ በጣም ተከፋ። በተለይ ደግሞ ወንድሞቹ ዳሎልና ዳሉቾ እየሳቁበትና እያሾፉበት እንደሆነ ሲያውቅ ሐዘኑ በረታና ድመቱን ጫካ ወስዶ ሊጥለው ወሰነ። ድመቱ ግን ከሚወደው ዱቼ መለየት አልፈለገም። ቀስ እያለ መዝሙር ይዘምርለት ጀመር። ዱቼ በጣም ገረመው። ድመቱ ከዛሬ ድረስ ሲያወራም ሆነ ሲዘምር ሰምቶት ባለማወቁ ገረመው፣ ተደነቀ። አትገረም ዱቼ፣ አትገረም አለው ድመቱ። እኔ የማልረባ ድመት ሳልሆን የአንተ ታማኝ አገልጋይ መሆን ነው የምፈልገው። አትጣለኝ፣ አግዝሃለሁ አለው። እንዴት ታግዘኛለህ? የምትበላው ምግብ እንኳ ልሰጥህ አልችልም አለው ዱቼ። ጫማህን፣ የአንገት ልብስህንና ኮፍያህን ብቻ አውሰኝ፣ ሌላውን ሁሉ ለእኔ ተወው። የምትፈልገውንና የሚያስፈልግህን አደርግልሃለሁ፣ ብቻ እመነኝ አለው። ዱቼ የድመቱ ሀሳብ አልተዋጠለትም። ድመት አምኖ በተስፋ ሊጠብቀው እንደማይችል አውቋል። ግን ሌላ ምን ስራ አለው? ቁጭ ብሎ ሌላ ነገር ከሚጠብቅ ድመቱ ያለውን ለመቀበል ወሰነ። እሺ ተስማምቻለሁ አቶ ድመት አለው። ወደ ቤት ሄደው ድመቱ የጠየቀውን ሰጠው። ድመቱ ኮፍያውን ራሱ ላይ፣ የአንገት ልብሱን ከጀርባው አደረገና ቦቲ ጫማውን አጠለቀው። በደስታ ተሞልቶ ወደ ጫካው እየሮጠ ሄደ። በጫካ ውስጥ አንዲትን ጥንቸል ያዘና ወደ ቤተ መንግስት ተጓዘ። ንጉሱ ፊት ቀርቦ ጥንቸልን እያሳያቸው አለቃዬ ለእርሶ ለክቡርነቶ ይህችን ጥንቸል በስጦታነት ልኳል አላቸው። ንጉሱ በድመቱ መናገር ተደንቆ ነበር። አለቃህ ስራው ምንድን ነው ብለው በመደነቅ ጠየቁት። አለቃዬ ዱቼ ይባላል፣ ጎበዝና ጠንካራ ሰራተኛ ነው ብሎ በኩራት ተናገረ። በል እንግዲህ ለአለቃህ የከበረ ምስጋና አቅርብልኝ አሉ ንጉሱ። ድመትም ንጉሱን እጅ ነስቶ ሄደ። ከወንዙ አጠገብ ቁጭ ብሎ የሚጠብቀው ዱቼ ጋር ሲደርስ ያደረገውን ነገረው። አሁን ሁለተኛ እቅዳችን ምን እንደሆነ ልንገርህ ብሎ በጆሮ ያሰበውን እቅድ ለዱቼ ነገረው። ከዚያም ዱቼ ልብሱን አውልቆ ወንዙ ውስጥ ገባ። በውሸትም እርዱኝ እርዱኝ እያለ ሲጮህ፣ ድመቱ ደግሞ ከሩቅ የሚመጣውን የንጉሱን ሰረገላ እያየ ይጮህ ጀመር። እርዱን እርዱን! የአለቃዬን ልብስና ንብረት ሌባ ወሰደው! አለቃዬ እየሰመጠ ነው! እርዱን! እያለ ሲጮህ ንጉሱና ሴት ልጁ ሰሙና ከሰረገላቸው ወጡ። ንጉሱ ድመቱን አወቁትና ምን እንደተፈጠረ ጠየቁት። አንተ እኔ ጋር የመጣው ተናጋሪ ድመት አይደለምን? ምን ተፈጠረ? ምን ሆናችሁ? ብለው ንጉሱ ጠየቁ። ድመትም አለቃው ዱቼ ሌቦች ልብሱንና የያዘውን ሁሉ እንደዘረፉትና ወንዙ ውስጥ ወርውረውት እንደሄዱ ነገራቸው። ከዚያ ንጉሱ ዱቼን ከወንዙ እንዲያወጡትና ልብስ እንዲሰጡት ጠባቂዎቻቸውን አዘዙ። ዱቼ ከውሃ ውስጥ ወጥቶ ጥሩ ልብስ ለበሰ። በዚህም የንጉሱ ሴት ልጅ ወደደችው። አባቷንም ወደ ቤተ መንግስት ወስደው እንዲጋብዙት ለመነቻቸው። እሳቸውም ፈቀዱለት። ድመቱ ሁለተኛው እቅዱ ስለተሳካለት እጅግ በጣም ደስ አለው። ንጉሱ ዱቼን ስለወደዱት ለልጃቸው ሊድሩለት ተመኙ። በል ቤተ መንግስትህን አሳየኝና ልጄን እዚያው እድርልሃለሁ አሉት። በዚህ ጊዜ ዱቼ ደነገጠ። ድመቱና እሱ የፈጠሯቸው ውሸቶች መጨረሻ እውነቱ ሊጋለጥ መሆኑን አወቀና አዘነ። አንተ ብልህ ድመት፣ አሁን ምን ማድረግ አለብን? በቃ ሊያበቃልኝ ነው ብሎ ተስፋ በመቁረጥ ለድመቱ ነገረው። አለቃዬ ምንም አትጨነቅ፣ ሁሉንም እኔ ስለማስተካክለው ተረጋጋ ብሎ አበረታታውና ትቶት ሮጠ። ከመንደራቸው ጥግ የሚገኝ የአንድ ግዙፍ አውሬ ትልቅ መኖሪያ ቤት ሄደ። እንደደረሰ አንተ አስማተኛ ኃይለኛ ነኝ ብለህ ሰዎችን ሁሉ ታስፈራራለህ፣ እኔን ግን አታስፈራራኝም፣ አልፈራህም አለው። አውሬው በጣም ተቆጥቶ ትልቁ ቤት እስኪንቀጠቀጥ ድረስ በኃይል እየጮኸ ድመትን ማስፈራራት ጀመረ። ድመት ግን ከመፍራት ይልቅ የባሰ እያናደደው መጣ። ሰማኸኝ? እኔ አልፈራህም፣ ነገሮችን እውነት ማድረግ እንደማትችል አውቃለሁ አለው።
አንተ ትንሽ ፍጡር፣ ሁሉም እውነት መሆኑን አሳይሃለሁ። የፈለግከውን ጠይቀኝ፣ አሳይቼ አረጋግጥልሃለሁ
ብሎ አውሬው ድመትን በትህትና ሊያስረዳው ሞከረ።
ንገረኝ፣ ምን ቀይሬ ላሳይህ
አለው። ድመትም እስቲ ድብ ሆነህ አሳየኝ አለው። እሱም ራሱን ወደ ድብ ቀይሮ አሳየው። እስቲ እኔን ሊያስፈራኝ የሚችል እንስሳ ሁን፣ ድብማ አያስፈራኝም አለና ድመት ሳቀበት። ከዚያም አውሬው ድራጎን ሆኖ ተለወጠ። ድመትም በመገረም እውነትም ትችላለህ፣ ትልቅ ሆነህ አየሁ፣ እስቲ ደግሞ ትንሽዬ ፍጡር ሆነህ ልይህ አለው። አውሬው ደስ ባይለውም ድመት እንዲያምነው ስለፈለገ ብቻ ራሱን ትንሽዬ አይጥ አድርጎ ለወጠ። ይህንን አጋጣሚ በጉጉት ሲጠብቅ የነበረው ድመትም በፍጥነት አይጧን ያዛትና ወደ አፉ ከተታት። ከዚያም ከዱቼ ጋር በመሆን የአውሬውን ቤት አሳምረው ንጉሱንና ሴት ልጁን በደስታ ተቀበሏቸው። ጥሩም ግብዣ አድርገው በፍቅር ተመገቡ። ሰርጉም ተደገሰ። ድመትም የሚወደውን ዱቼ ደስተኛና ስኬታማ እንዲሆን ማድረግ በመቻሉ ደስታው ወደር አልነበረው። ዱቼም ድመቱን ከልቡ አመሰገነው። ከህይወታቸው ፍጻሜ ድረስ አንድ ላይ በመከባበርና በመተባበር መኖር ጀመሩ።